ሃሚንግ ስፖርት በሀገራዊና ዓለም አቀፍ ስፖርታዊ ጉዳዮች ላይ የሚያተኩር ዝግጅት።
Argentina, champions of the world again, at last.
በሃሚንግ ስፖርት የስፖርት ዜናዎች፣ በተመረጡ ርዕሶች ላይ ውይይት፣ የእንግዳ ዝግጅት፣ የስፖርተኞች ግለ ታሪክና የሴቶችን እግር ኳስ በልዩ ሁኔታ ይዳስሳል።
It's Alexia. Barcelona's time now. It's Alexia's time now.
ሃሚንግ ስፖርት ስፖርትን ቀዳሚ ዘይቤ በማድረግ ስኬትን በተግባር እናረጋግጥ።
ሰላም አድማጭ ተመልካቾቻችን፣ እንዴት ናችሁ? የኮሚኒቲ ሽልድ ጨዋታ በክሪስታል ፓላስ አሸናፊነት ተጠናቋል። ክሪስታል ፓላስ እና ሊቨርፑል መደበኛውን 90 ደቂቃ 2 አቻ በሆነ ውጤት ጨዋታቸውን ፈጽመው በተሰጠ የመለያ ምት ክሪስታል ፓላስ ሊቨርፑልን 3-0 በሆነ ውጤት በትናንትናው ዕለት በማሸነፍ እንግዲህ ለመጀመሪያ ጊዜ በታሪኩ የኮሚኒቲ ሽልድ ዋንጫን አንስቷል። ቅድመ ጨዋታ ገልጬ እንደነበረው የኮሚኒቲ ሽልድ የዋንጫ ውድድር ባለፉት 3 ዓመታት በመለያ ምት ተጠናቋል ማለት ነው። ከትናንቱ የኮሚኒቲ ሺልድ ጨዋታን በፊት በነበሩት 2 ዓመታት የተደረጉት የኮሚኒቲ ሺልድ ዋንጫ ጨዋታዎች ማለትም በ2022 23 አርሰናል ማንቸስተር ሲቲ ያሸነፈበት፣ እንደዚሁም ደግሞ በ2024 25 ደግሞ ማንቸስተር ሲቲ ማንቸስተር ዩናይትድን አሸንፎ ዋንጫ ያነሳባቸው ሁለት ጨዋታዎች መደበኛ 90 ደቂቃዎች ሁለቱም አንድ አቻ ተጠናቀው በመለያ ምት ነበረ የተጠናቀቁት። ለ3 ተከታታይ ዓመት የኮሚኒቲ ሺልድ ዋንጫ በአቻ ውጤት ነው የተጠናቀቀው። ጨዋታውን ስንመለከት ቀዝቃዛ ጨዋታ ነበር ማለት ይቻላል። እንደዛም ሆኖ ግን በመጀመሪያው 45 በ28 ደቂቃዎች እንኳን 3 ጎል ተቆጥረዋል። ሊቨርፑል 2-1 ይመራ ነበር በዛ ሰዓት። ሁለት አቻም ከሆኑ በኋላ ደግሞ ክሪስታል ፓላስ በተለይ በሁለተኛው አጋማሽ የተሻለ ተጭኖ ተጫውቶ ነበር። ሊቨርፑልም ተዳክሞ ስለነበር አሰልጣኝ አርኔ ስሎት እነ ፍሎሪያን ቪትስን እነ ሁጎ ኢኬቲኬን በመጀመሪያው 45 የተሻለ እንቅስቃሴ ሲያደርጉ የነበሩ ተጫዋቾችን በመቀየር እነ አሌክሲስ ማካሊስተርን፣ ዋታሩ ኤንዶን በማስገባት መሀል ክፍሉን የተሻለ እንዲጫወት ለማድረግ ሞክረው ነበር። በዛ ጨዋታ በተለይ ከርቲስ ጆንስ ሜዳ ላይ ከነበሩት ዝቅተኛ የሆነ አቋም ነበር ያሳየውና በመጀመሪያው 45 እና እንደዚሁም ደግሞ ተቀይሮ እስከወጣበት ሰዓት ድረስ ደግሞ በጣም ደካማ እንቅስቃሴ ከሊቨርፑል በኩል ያሳየው እሱ ነው ማለት ይቻላል። በኋላ ሃርቪ ኤሊየትንም ቀይረው ሊቨርፑሎች ተጭነው ለመጫወት ሞክረው ነበር። ቢሆንም ግን ጨዋታው ላይ የታየው ነገር ምንድን ነው? አርኔ ስሎት ብዙ የአጥቂ አማራጮች አሉም ብለው ከኮሚኒቲ ሺልዱ ጨዋታ በፊት በጋዜጣዊ መግለጫቸው ቢናገሩም ክፍተታችን አማካይና የመሀል ተከላካይ ቦታ ላይ ነው ቢሉም አሁንም ቢሆን ሊቨርፑል አንድ አጥቂ ያስፈልገዋል። እንደ ኢዛክ አይነት አጥቂ ደግሞ በሊቨርፑል መምጣቱ አስፈላጊ ነው። አንደኛ ፕሪሚየር ሊጉን ለምዶታል። ሁለተኛ ነገር ደግሞ የተሻለ ከመስመርም እየተነሳ እንደ 9 ቁጥርም target man ም ሆኖ box striker ም ሆኖ ጫወት የሚችለው ኢዛክ ነው ብዬ ነው የማስበውና ኒውካስል ዩናይትድ መንገዱን ቢያጠበውና ዝግ ቢያደርገውም አሁን የኢዛክ አይነት አጥቂ ሊቨርፑል ማስፈረም እንዳለበት፣ ይህንን እንኳ ቢያጣ ባለፈው ጊዜ የፈረንሳይ ሌኪፕ ጋዜጣ ባርኮላ ሊቨርፑል እንደሚፈልግ ጠቅሷል። በእርግጥ ባርኮላ ቀጥተኛ ተተኪነቱ ለእኔ ለዲያዝ ቦታ ነው ብዬ ባስብም የተሻለ ደግሞ ቀጥታ ፊት ለፊት ላይ በዲያጎ ዦታ አለመኖር፣ በዳርዊን ኑኔዝ አለመኖር እና በሉዊስ ዲያዝ አለመኖር በሊቨርፑል የፊት መስመር የማጥቃት እንቅስቃሴ ላይ የሚፈጠረውን ክፍተት ለመሙላት እንደ አንድ አማራጭ የሚጠቅም አጥቂ ቢሆንም forward ም ሆኖ ፊት ለፊት ሊጫወት ይችላል። ነገር ግን የኢዛክ አይነት ተጫዋች አስፈላጊ ነው። ሌሎችም ደግሞ የኢዛክ እንኳን መንገዱ ቢዘጋ ሌሎች አጥቂዎችን፣ የዘጠኝ ቁጥር አጥቂዎችን ስማቸው ሲነሳ የነበሩትን እንመልከት ብንል እንኳን ሁሉም በተለያዩ ክለቦች ፈርመዋል። ቪክቶር ዮኬሬሽ አርሰናል ገብቷል። ሼሽኮ ማንቸስተር ዩናይትድ ገብቷል። በ9 ቁጥር የሚነሱ አዲስ ብልጭ እያሉ የታዩ አጥቂዎችም ወደ ተለያዩ ክለቦች ሄደዋል እና ሊቨርፑል ገበያው ላይ አሁንም ቢሆን እስከ ዝውውር መስኮቱ ድረስ የኢዛክን ባይሳካ ሌሎች አማራጮችን መፍጠር መቻል አለበት። የዲያጎ ጆታ ህልፈተ ህይወት ሊቨርፑል ቢያንስ ጥሩ ተቀያሪ አጥቂውን እንዲያጣ አድርጎታል። ዳርዊን ኑኔዝ መሸኘትም ደግሞ እንደዚሁ randomly ጎል የሚያስቆጥር ተጫዋች እንኳን ባይሆንም በአንዳንድ ጨዋታዎች ጨዋታዎችን እየገደለ የሚሄድ ተጫዋች ነበር እና አምና ፕሪሚየር ሊጉን ሊቨርፑል ቀድሞ ለማረጋገጡም በተወሰኑ ጨዋታዎች ላይ የዳርዊን ኑኔዝ ጎሎች ያስፈልጉ ነበር እና ሊቨርፑል አጥቂ እንደሚያስፈልገው ያሳየ ጨዋታ ነው። አጥቂ ብቻም ሳይሆን ደግሞ መጠናከር አለበት የመሀል ተከላካይ ክፍሉ ማለት ነው። ይሄ ለዚህ ደግሞ ማርክ ጌይ መምጣቱ የግድ አስፈላጊ ነው። ምክንያቱም ሊቨርፑል በዛ ቦታ ላይ ቨርጂል ቫንዳይክ እና ኢብራሂማ ኮናቴ ናቸው በዋነኝነት ያሉት እና የጆ ጎሜዝ ሁኔታ በተደጋጋሚ ጊዜ በጉዳት የሚያጠቃው ተጫዋች ነው። በተለይ ሊቨርፑል 97 ነጥብ ይዞ በሲቲ ተበልጦ በ1 ነጥብ ዋንጫ ባመጣበት አመት ከቨርጂል ቫንዳይክ ጋር በፕሪሚየር ሊጉ በአንድ ወቅት ምርጥ የመሀል ተከላካይ ክፍል የሊቨርፑል ነበረ። ከዛ በኋላ ግን ጉዳት በጆ ጎሜዝ ላይ እየበረታ ከመጣ በኋላ ግን ይሄ ነገር አልሆነም እና የ2020ውን ቻምፒዮን በሆኑ በአመቱ 2021 የውድድር አመት ላይ ሶስት ተከላካዮቻቸው ተጎድተው ሊቨርፑል አማካይ ተጫዋቾቹን እስከ ማሰለፍ ተገዶ ነበረ። ጆርዳን ሄንደርሰንንና እንደዚሁ ፋቢኒዮን ወደኋላ በመመለስ ማለት ነው። በዛን ጊዜ በፒክፎርድ ተጎድቶ ቫንዳይክ አልነበረም ለረዥም ጊዜ፣ ማቲፕ ተጎድቷል፣ ጎሜዝ ተጎድቷል እና እንዲህ አይነት ነገሮች ሊያጋጥሙ ይችላሉ፣ ጉዳት ሊያጋጥም ይችላል። ስለዚህ አማራጭ መስፋት መቻል አለበት። ልክ በቀኝና በግራ ሊቨርፑል ቶሎ ብሎ መፍትሄ እንደወሰደው እነ ሚሎስ ኬርኬዝን ለነ ኮስተስ ሲሚካስ ለነ አንድሬ ሮበርትሰን ተተኪነት እንዳመጣው፣ እንደዚሁም ደግሞ ጃሚ ፍሪምፖንግን በአርኖልድ ቦታ እንደተካው ከኮነር ብራድሊ ጋር እየተቀየረ እንዲጫወት በተለይ የመሀል የ center half ተጫዋች አስፈላጊ ነውና ለዚህም ደግሞ የክሪስታል ፓላሱ ማርክ ጌይ በጣም አስፈላጊ ነው ማለት ይቻላል። ሊቨርፑል በዝውውሩ ጥሩ እየሄደና ስሙ እየተነሳ ነበር። ግን ልክ የዲያጎ ዦታ ሞት ከመጣ በኋላ ግን ለጊዜውም ቢሆን በሊቨርፑል በኩል ስለ ዝውውር አይነሳም ነበር። ከዛ በኋላ ነው እንግዲህ ሊቨርፑል መልሶ ወደ ገበያው በመግባት ሁጎ ኢኬቲኬንም አስፈርሞ ወደ ዝውውሩ ደግሞ የተመለሰው ማለት ነው። ይህ ቦታ በፍጥነት ሊሸፈን ይገባል። ወደ ጨዋታው ስመጣ በዌምብሌ የተደረገው ጨዋታ ሁለቱ ቡድኖች መደበኛ 90 ደቂቃውን 2 አቻ አጠናቀው የሊቨርፑልን ሁለት ግቦች አዲስ ፈራሚዎቹ ሁጎ ኢኬቲኬ እና ጀርሚ ፍሪምፖንግ አስቆጥሯል። ጃን ፊሊፕ ማቴታ በፍጹም ቅጣት ምትና ኢስማኤል ሳር በጨዋታ የክሪስታል ፓላስን ግቦች ያስቆጠሩ ተጫዋቾች ናቸው። አሸናፊውን ለመለየት በተሰጠው መለያ ምት ክሪስታል ፓላስ 3-2 አሸንፏል። ሞሐመድ ሳላህ እና አሌክሲስ ማካሊስተር የሊቨርፑልን ሁለት ተከታታይ መለያ ምቶች መጠቀም አለመቻላቸው በጣም አስገራሚ ነበር። የተሻሉ መቺዎችም ነበሩ። ግን ከምንም በላይ ደግሞ የሃርቪ ኤሊየት ኳስ መሳት ሙሉ በሙሉ የሊቨርፑልን እድል ዘግቶበታል ማለት ይቻላል እና አሰልጣኝ አርኔ ስሎት በዌምብሌ ባደረጓቸው ሁለት የፍጻሜ ጨዋታዎች በሁለቱም ለመሸነፍ ተገደዋል። አሰልጣኝ ኦሊቨር ግላስነር ደግሞ በፓላስ ቤት ሁለተኛ ዋንጫቸውን አንስተዋል እና ሊቨርፑል በመደበኛ 90 ደቂቃ ሊገለው ሊጨርሰው የሚገባውን ጨዋታ ወደ ፍጹም ቅጣት ምት ወሰደው። ፍጹም ቅጣት ምት ደግሞ 50-50 ነው እና የሊቨርፑል ተጫዋቾች የመቱበት መንገድ በጣም የሚያስተዛዝብ ነበር። ዋናው ነገር የዚህ ዋንጫ ማግኘትና አለማግኘት ሳይሆን አሁን ይሄ የኮሚኒቲ ሺልድ ዋንጫ በተለይ ሊቨርፑል ክፍተቱን አሳይቶት አልፏል ብዬ ነው የማስበው። ቨርጅል ቫንዳይክን በግልጽ አጥቂ እንደሚያስፈልግ ነው የገለጸውና አርኔ ስሎት ደግሞ እንደዚሁ ተከላካይ ክፍሉ መጠናከር እንዳለበት፣ የአማካይ ክፍሉ መጠናከር እንዳለበት ይገልጻሉ። በእርግጥ የሪያን ግራቨንበርግ ስለሚመለስ የ6 ቁጥር ቦታ ሚናውም ይቀጥላል ብዬ ነው የማስበው። ዋታሩ ኤንዶ ረዥም ጊዜ ከመቀመጥ አንጻር በጨዋታ መሀል የተወሰኑ ስህተቶችን ሲሰራ ተመልክተናል። ካቻምና የነበረው ዋታሩ ኤንዶ በቋሚነት ለሊቨርፑል የ6 ቁጥር ሚና በጥሩ ሁኔታ ሲሸፍን የነበረው ዋታሩ ኤንዶ ሊቨርፑል እስከ መጨረሻው ድረስ አርሰናልና ማንቸስተር ሲቲን በዋንጫ ፉክክር እንዲፎካከር ያደረገው ዋታሩ ኤንዶ አምና በሪያን ግራቨንበርግ ቦታው በመያዙ ምክንያት የተወሰነ ability ው እንደወረደ ነው በጨዋታው ያየሁት። ነገር ግን ያው squad depth ን ለማስፋትና ለማጠናከር አሁንም ቢሆን ለሊቨርፑል ወሳኝ ነው። ታታሪ ተጫዋች ነው። ጥሩ ነው የሚንቀሳቀሰውና መልሶ ወደ system ኡ ለመክተት ይቻላል። ስለዚህ ሊቨርፑል አጥቂና የመሀል ተከላካይ ቦታው ላይ ግን በፍጥነት ተጫዋቾችን አስፈርሞ የተሻለ የውድድር ዓመት ማሳለፍ መቻል አለበት። ዘንድሮ ዓመት ይብዛም ይነስም አርሰናልም፣ ማንቸስተር ሲቲም፣ ቼልሲም even ራሱ ማንቸስተር ዩናይትድም በሚችለው አቅም squad ኣቸውን እያጠናከሩ ነው የሚገኙትና ፉክክሩ ቀላል አይሆንም። በእያንዳንዱ ጨዋታ የጨዋታ ሁኔታ እንዴት ነበረ? Commentary ውን ለእናንተ በማስደመጥ እሰናበታችኋለሁ። መልካም ጊዜ።
Certainly have to perform to the highest standards to nail down that place. Here's Wirtz. Ekitike. He's worked the shooting chance! Oh, that will certainly do for starters. Hugo Ekitike, less than 4 minutes into his Liverpool debut, on the score sheet at Wembley. Sarr. Oh, decision to make, and only one decision to make.
Chris Kavanagh points to the penalty spot and Palace have a way back. That's the opportunity to open his account this, which he does with consummate ease. Oh, and in! Extraordinary! Well, what a day for the Liverpool debutant!
What a goal Frimpong has just conjured up for Liverpool.
Well, they've got it right this time. Oh! And so has Ismaila Sarr! Wembley alive to the Selhurst sound!
ሃሚንግ ስፖርት በሀገራዊና ዓለም አቀፍ ስፖርታዊ ጉዳዮች ላይ የሚያተኩር ዝግጅት።
Argentina, champions of the world! Again! At last!
በሃሚንግ ስፖርት የስፖርት ዜናዎች፣ በተመረጡ ርዕሶች ላይ ውይይት፣ የእንግዳ ዝግጅት፣ የስፖርተኞች ግለ ታሪክና የሴቶችን እግር ኳስ በልዩ ሁኔታ ይዳስሳል።
It's Alexia! Barcelona's time now! It's Alexia's time now!
ሃሚንግ ስፖርት ስፖርትን ቀዳሚ ዘይቤ በማድረግ ስኬትን በተግባር እናረጋግጥ።